ሐረግ ድራማ ላይ እንግዲህ ትናንትና ቤዛና ሉሊት ለኤፍራታ ሴራ እያሴሩላት ነው። ከዚህ ቤት እንድትወጣ እንፈልጋለን፣ ከህይወታችን ትውጣልን። እንግዲህ ታውቃላችሁ ሉሊትን በጣም እየፈራቻት ነው። ቤዛም እንዲሁ ናታ እንድትቀማኝ ነው የሚል ፍርሃት አለባት። ስለዚህ እነዚህ ሁለት ሴቶች ኤፍራታን ምን ሊያደርጓት ይሆን? እንደዚህ እያወሩ እንዳለ ያፌት ደርሶ ነበር። ያፌትስ ለምን መጣ? ምን አይነት ሴራ ሲረው ይችን ልጅ ሌላ መጥፎ ነገር ውስጥ ያስገቧት ይሆን ደግሞ ወይስ ደግሞ ያሴሩ ሴራ ሳይሰካላቸው ኤፍራታና ያፌ እንትና ይሄ ማን ነው ናታን አብረው ይቀጥሉ ይሆን? ምን ይፈጠር ይሆን የሚለው ነገር። ሌላ ደግሞ ቤዛ ያሴረችው ሴራ የሰጠችው መስተፋቅር እንደሆነ ጽዮን ደርሳባታለች፣ ጠርጥራለች። ምክንያቱም እንደዚህ ባንዴ እንዴት እንደሆነ በጣም ገርሟቸው ነበር። ገንዬም ጥርጣሬ ነበራት፣ ግን ደግሞ በመጨረሻ ጽዮን ደርሳበታለች። ያፌት ግን እዚህ ጋር ምን ሊሰራ መጣ? ምን አባቱ ሊያደርግ ይሆን? የሆነ ነገር አስቦ ነው የመጣው። በሰላም እንዳልመጣ ምንም ጥያቄ የለውም። ሰላም ውዴ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ። ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። ለቤቱ አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሁሌ አዳዲስ ቪዲዮዎች ሲለቀቁ ሀሳብ አስተያየታችን ሰላም እንሰጥባቸው። እሺ፣ ሐረግ ድራማ እንግዲህ ሁላችሁም እንደምታውቁት በጉጉት የምንጠብቀው ድራማ ነው። በትናንትናው ክፍል እንግዲህ በባለፈው ክፍል ኤፍራታና ያፌ እንትና ናታን አንድ ላይ ቆመው እንዲሁ በፍቅር ዓለም እየነጎዱ እያለ ነበረ ቤዛ የተባለችው ተንከሲስ እላያቸው ላይ እየጮኸችባቸው እና በዛም በተለይ ግን የኤፍራታ confidence፣ አለመፍራት፣ ለእሷ መልስ መስጠት ምናምን በቃ በጣም ገረመኝ ከየት እንዳመጣችው። ያቺ ፈሪ የነበረችው ኤፍራታ ዛሬ ሌላ ኤፍራታ፣ ደፋር፣ በወሰነችው ውሳኔ የማትጸጸት፣ በቃ የውሳኔ ሰው ሆናለች። ቤዛ እንግዲህ እኔ እንደውም እዛ ጋር የምትፈነክታት ሁሉ መስሎኝ ነበረ። ምን ልታደርጋት ቢሆን እንደ ኤፍራታ መጥፎ ነገር ውስጥ እንዳታስገባ ብዬ አስቤ ነበር። ግን ደግሞ ቤዛ ከመጮህ ውጭ ምንም ያመጣችው ነገር የለም። ቤዛም እንግዲህ ብትጮህም ብትለፈልፍም አጥንት የሚሰብር ቃል ብትናገራትም ኤፍራታ ምንም እየመሰላት አይደለም። አሁን እሷ ሀሳቧ ተጸጽታለች። ኤፍራታ የተጸጸተች ይመስለኛል ድሮ አሳልፋ በመስጠቷ ለቤዛ። አሁን ግን ናታንን የእሷ መሆን እንደሌለበት ተረድታለች ማለት ነው። የቤዛ ለራሷ ለማድረግ ጠንክራና ተግታ እየሰራች ነው። ግን ደግሞ የተሰጠው መድኃኒት ኤፍራታን ጥርጣሬ ያለባት ጠርጥራለች። ሁሉም ጠርጥረዋል ማለት ነው። ቤዛ ምን አድርገው ነው እንደዚህ የሆነው እያሉ ሁላቸውም ጠርጥረዋል ማለት ነው። እና ሉሊት ይሄ ነገር ሳይከሽፍባት አይቀርም። ደግሞ እየተናደደች ነው። አንድ ላይ ስታያቸው መስተፋቅሩ አልሰራልኝም እያለች ለጓደኛዋ እየደወለች እየተንጨረጨረች ነው። ቤዛ ዘላለምሽን ስትንጨረጨሪ ልትኖሪ ነው። ወይ ጉድ፣ ወይ ጉድ! አይ ኤፍራታ፣ እኔ ግን በጣም ያሳቀኝ part የቱ ጋር ታውቃላችሁ? ኤፍራታና ናታን አንድ ላይ ቆመው ውሃውን እንደያዘች ረስተው ማለት ነው። እላዩ ላይ እንዳለ ልብሱን ውሃ በውሃ በሰበሰችው። ናታንም እየበሰበሰ አይኑ ያለ እሱ ጋር ነው። ስለዚህ ይሄ መስተፋቅር በደንብ የሰራለት አይመስለኝም፣ በደንብ አልበላውም ይመስለኛል። እና ሊለቀው ይሆን የሰጠችው እምነት ለቆት ኤፍራታን እያስታወሰ ነው። አሁን አሁን እያስታወሰ ነው ከባለፈው አሁን በደንብ የተሻለ ነው። ጽዮን ደግሞ ጠይቀው ነበር፣ ግን እነ ጽዮን እንደውም አንዳንዴ እየቀለደብን ይሆን አውቆ የኤፍራታን አጋቾች ለማወቅ ነው አውቆ እንደዚህ የታመመ የመሰለው፣ ቤዛን ያፈቀረ የመሰለው፣ ምክንያቱም ቤዛ አብራ አግታታለች እንዴ እያለ ጠርጥሮ ነበረ። ቤዛንም ጠርጥሯት ነበር። ካገቱ ሰዎች መካከል ቤዛም ትኖርበታለች ብሎ ነበር። ስለዚህ ይሄን ነገር ለማወቅ ነው አውቆ አፈቀርኩሽ ብሎ እየቀረባት እያሉ ነበር እነ ጽዮን። ግን ደግሞ እንደዛ አይደለም ነገሩ፣ እንዳሰቡት ሳይሆን የእውነት የእውነት የሰጠችው መድኃኒት እንደዛ እንዳደረገው ያረጋገጠችበት ትናንትና እንግዲህ ስትጠይቀው የእውነት ቤዛን ወዳትና አፍቅራት ነው ወይ እያለች ስትጠይቀው እንደውም ናታን በጣም ተናደደ። የሚናገረውን ማያውቅም ነበር። ቢያንስ አንቺ እህቴ ካልተረዳሽኝ ማን ሊረዳኝ ይችላል? እኔ አውቄ አይደለም፣ የእውነት ነው ቤዛን ያፈቀርኳት፣ የእውነት አፍቅሬያታለው እያለ ነበረ። ከዛ በኋላ ነው ጽዮን እንግዲህ መጠርጠር የጀመረችው። እንደዚህ የእውነት ሊያፈቅራት እንደማይችል ታውቀዋለች። ስለዚህ ኤፍራታ መታ እንደዚህ የእውነት ሊያፈቅራት አይችልም ቤዛን። ስለዚህ የጠረጠረችው ነገር የእውነት ሆኗል ማለት ነው። ይህን ስነግራት ደግሞ ቤዛ በጣም ደንግጣለች። መሄጃ መውጫ መግቢያ ነው የጠፋት ማለት ነው። ግን ይሄን ነገር የሚያስለቅቁበትን ነገር ፈልገው የእውነት ከኤፍራታ ጋር የመቀጠል እድላቸው ከፍተኛ ነው ብዬ አስባለሁ። በዛ ጋር ሉሊት ደግሞ እቺ ሾካካ እየተንሿከከች ነው ማለት ነው። ሰው ባየሽ ቁጥር እየበረገገች መውጫ መግቢያ እየጠፋት እየተንቀጠቀጠች ነው ያለች ማለት ነው። ነፍስ እንደዚህ ታስፈራለች። እንግዲህ ሉሊት በጣም እየፈራች ነው። ግን ኤፍራታ ብታስፈራራትም ልትበድላትና ልትጎዳት አላሰበችም። በቃ እንዲሁ እንደፈራች እንደተንሿከከች እየተንሿከከች የፍራትን ጉዳት እሷን ያደረሰችባትን መልሳ ስሜቱ እንድታጣጥመው እንጂ ኤፍራታ ሉሊትን ምንም ልታደርጋት አስባ አይደለም። ግን ደግሞ እንድትፈራ እንድትደነግጥ በቃ ስሜቱን እንድታውቅ ፈልጋ ነው እንደዛ እያደረገቻት ያለችው። ሉሊት ግን ሌላ ነገር ነው እያሰበች ያለችው። ምክንያቱም ያደረገችው ነገር መጥፎ እንደሆነ ከባድ እንደሆነ ጠንቅቃ ታውቃለች። ስለዚህ ኤፍራታ ወይ ታስገድለኛለች፣ ወይ እንደዚሁ ታሳግተኛለች፣ ወይ የሆነ መድኃኒት አታ ምግብ ስትበላ ሁሉ ትፈራለች። ይሰጡኝ ይሆን እያለች፣ ምክንያቱም የራሷ ተንኮል ነው የሚታወሳት። እዛ ጋር የሰው ጥሩነት የሰው ደግነት አይታያትም። እሷ መጥፎ ስለሆነች ሁሉም ሰው መጥፎ መስሎ ነው የሚታያት። እና ኤፍራታን ያሰበችው ልክ ኤፍራታ እንደምታስበው ሳይሆን እሷ የምታስበው እንደምታስገድላት፣ እዛ ቤት እንደምታስወጣት በጣም ብዙ ነገር ነው እያሰበች ሉሊት እየፈራች እና እየደነገጠች ያለችው እንጂ ኤፍራታ እንደምታስበው እንድትፈራ ፈልጋ በሀሳብ ብቻ የሆነ አልመሰላትም። እና ኤፍራታን በጣም እየፈራቻት እየተንሿከከች እየራደች መሄጃ መውጫ መግቢያ እየጠፋት ነው ያለችው ሉሊት ማለት ነው። አሁን አንድ ጓደኛ አግኝታለች፣ ቤዛን አግኝታለች። ቤዛ ያው ኤፍራታ እዛ ቤት እንድትኖር አትፈልግም፣ እንድትወጣ ነው የምትፈልገው። ማየት ሁሉ አትፈልግም። ምክንያቱም የምትወደውና የምታፈቅረው ልጅ አሁንም ወደ እሷ እየተሳበ ስለሆነ ይህን ነገር ደግሞ ለመፍታት ኤፍራታን ከዛ ቤት እንደ ድሮ ማስወጣት ነው። ምክንያቱም ባስወጣችበት አጋጣሚ ነው ቤዛ ናታንን የራሷ ልታደርገው የቻለችው። ስለዚህ ብትኖር ኑሮ ትጠረጥር ነበረ። ምክንያቱም ቤዛ ምግብ እየሰራች ለናታን እንደምትሰጠው ካወቀች እንደዛ እንዳይሆን ታደርግ ነበረ። እንግዲህ ቤዛ እና ሉሊት አንድ ላይ ሆነው እየዶለቱ ነው እየዶለቱ ነው። ምንድን ነው የሚደልቱት አትሉም? ኤፍራታን ከዛ ቤት ማስወጣት ወይ ማስገደድ፣ በቃ ተገድላም ይሁን ታግዛም ብቻ ከዛ ቤት እንድትወጣላቸው እያሰቡ ነው፣ እየዶለቱ ነው። ነገር ምን እናደርጋት፣ ምን ብናደርጋት ይሆናል እያሉ ነው። ምን ሊያደርጓት አስበው ይሆን? ምን ሊያደርጓት ይችሉ ይሆን? የእውነት ደግሞ ያሳግቷት ይሆን ወይስ ደግሞ መድኃኒት እንዳመላቸው ሰጠው ህይወቷ እንዲያልፍ ያደርጓት ይሆን? ኤፍራታ አሁን በጣም አደጋ ላይ ናት። በጣም ብዙ ሰዎች እየተከታተሏት ነው። በዛ ያፌት አለ፣ በዛ ሉሊት አለች፣ በዛ ቤዛ አለች። በጣም ብዙ ሰው እንግዲህ ሁሉም አይኑን ወደሱ አድርጓል። የኤፍራታ መጨረሻ ምን ይሆን ይሆን? የእውነት የሆነ መድኃኒት ሰጥተው እንደው የሆነ ነገር ያደርጓት ይሆን? ምን ትሆን ይሆን? ወይስ ደግሞ ሳይሳካላቸው ቀርቶ ኤፍራታ እንዳሰበችው ናታንን የግሉ አድርጋ ቤዛና ሉሊት እንደተንጨረጨሩ ይቀር ይሆን? ይህን ግምታችሁን አስቀምጡ። ያፌት ደግሞ እዛ ጋር ምን ሊሰራ ነው የመጣው? ምን ሊሰራ ነው እዛ ቤት ሰተት ብሎ እየገባው? I don't know ምን እንደሚያደርግ እንግዲህ እናንተም መገመት ትችላላችሁ ማለት ነው። የኔ ወዶች እንግዲህ ሰላማችሁ ይብዛልኝ። በቀጣይ በሌላ ቪዲዮ እንገናኛለን። Bye bye።